እጅግ ታላላቅ የዘመናችን ጠቢባን፣ ፈላስፎች፣ ሳይንቲስቶች፣ የሀገር መሪዎች ስለዚህ ሰው የሚናገሩት አንድና ተመሳሳይ ነገር ነው። ጥቂቱን እንመልከት። ምድራችን ካፈራቻቸው ጭንቅላቶች ወደር የማይገኝለት። እንዲህ አይነቱ አእምሮ በ100 ዓመት አንዴ ከተገኘ ለዚች ምድር በቂ ነው። አዋቂ ሳይሆን ራሱ እውቀት ነው። የሰው ልጅ ስልጣኔን የምንመዝነው በሱ ግኝት ነው። የሰው ልጅ ሕይወት በሱ እውቀት ስር ወድቃለች። ይህ ሰው ደግሞ ስለ ራሱ እንዲህ አለ። ዝናዬ በሰፊው እየናኘ በመጣ ቁጥር የማረባ እየሆንኩ መጣው። በእርግጥ ይህ በሰዎች ዘንድ የተለመደ ነው። ተማሪዎችንም መከረ። በውዳሴ እንዳትደክሙ፣ በስራ አምልኩ፣ ሌላ አማራጭ የለውምና። ወጣት ሆኜ በጣም የምደሰትበት ነገር ቢኖር ማንም ስለ እኔ ጉዳይ ሳይል በአንዲት ቦታ ተቀምጬ የራሴን ስራና ምርምር ማድረግ ነበር። ያ ስራና ምርምር አሁን ምን እንዳተረፈልኝ ተመልከቱ። ታላቁ ሳይንቲስት አልበርት አንስታይን March 14 ኡልም በምትባል አንዲት አነስተኛ የጀርመን ግዛት ተወለደ። በ1880 እንደ አውሮፓውያን አቆጣጠር ከወላጆቹ ጋር ወደ ሙኒክ ተጉዞ የልጅነት ሕይወቱን በዛ ጀመረ። በ1894 እንደ አውሮፓውያን አቆጣጠር ቤተሰቡ ወደ ጣሊያን ሲጓዝ አናስታይን በሙኒክ ትምህርቱን ለመቀጠል ቢቀርም በዛው ዓመት መጨረሻ ግን ትምህርቱን በማቋረጥ ወደ ጣሊያን ተጉዞ ከቤተሰቡ ጋር ተቀላቀለ። በጣሊያን የፖሊቴክኒክ ትምህርት ቤት ገብቶ ለመማር የመግቢያ ፈተና ወስዶ በመውደቁ አራጉ ካቶሊክ ትምህርት ቤት ገብቶ ለመማር ተገደደ። የኔ ስራ በዚህ ዓለም ሚስጥራት መደነቅ ነው የሚለው አነስታይን ከወጣትነት ጊዜው ጀምሮ ከፍተኛ የማሰብ ችሎታ እንደነበረው ከታሪኩ እንረዳለን። አንዳንድ ወዳጆቹ ስለ ሕይወት በነበረው ፍልስፍና በመደነቅ የፈላስፋነት ካባም ሊደርቡለት ከጅለው ነበር። ለፍልስፍና ትልቅ ግምትና አክብሮት የነበረው አነስታይን ፍልስፍናን ስታያት ማር በተለወሰ የእውቀት ብዕር የተጻፈች ትመስላለች። ለዚህም ነው ልታነባት ወደ ስትጀምራት ግልጽና ጣፋጭ ትመስልህና ወደ ውስጧ ጠልቀ ስትገባ ግን ያንተን ያላዋቂነት ሬት ታስልሳለች የሚለው። ፍልስፍና በመጪው ዘመን የሰው ልጅ የሚመራባት ትሆናለች ብዬ አልገምትም። ለጥቂቶችና የላቀ አእምሮ ላላቸው ግን ማረፊያ ቤተ መቅደስ እንደምትሆን አምናለሁም ብሏል። የአንስታይን የእምነት ፍልስፍና ላጤነ ግን ወዳጆቹ የፈለስፋነት ካባ ሊደርቡለት መከጀላቸው እምብዛም አይደንቀውም። እንደ አውሮፓውያን አቆጣጠር በ1915 በእንግሊዞች ላይ ደርሶ ስለነበረው እልቂት የሚገልጽ አንድ ደብዳቤ ከስዊዘርላንዳዊ ጓደኛው ኤድጋር ሜየር ደረሰው። ሜየር በደብዳቤው መጨረሻ እግዚአብሔር እንግሊዞችን በመቅጣቱ ደስ ሊል ይገባል አለው። አናስታይን ለጓደኛው በጻፈው የመልስ ደብዳቤ ለምን ይህን ደብዳቤ እንደጻፍክልኝ አልገባኝም። እኔ ከእግዚአብሔርም ሆነ ከእንግሊዞች ጋር ምንም አይነት ግንኙነት እንደሌለኝ በሚገባ ታውቃለህ። የሰው ዘር በምድር ላይ እየቀጣ ያለው እግዚአብሔር ከሆነ ኃላፊነቱን ሊወስድ ይገባ ነበር። እግዚአብሔር የሚባል ነገር አለመኖሩ ግን በራሱ ይቅር አስብሎታል በማለት መልሶለታል። እስከዛሬ በምድር ላይ ስኖር ለአንድም ቀን አለ ብዬ አስቤው የማላቀው ነገር እግዚአብሔር ነው የሚለው አናስታይን አንድ ወቅት በተማሪዎቹ ራስህን ከእግዚአብሔር በላይ ታየዋለህ እንዴ ተብሎ ተጠይቆም ነበር። እሱ ሲመልስ አዎ፣ ከኢየሱስ በላይ ማድረግ ከቻልኩ እንዴት ከእግዚአብሔር ላንስ እችላለሁ? እሱ እኔ ከማደርገው በላይ ታደርጋላችሁ አላለም እንዴ? በማለትም መልሷል። የቅርብ ጓደኛው አይሁዳዊው ሄይል ፍሬድማን የአይሁድ ዘር ሆነህ በእግዚአብሔር አለማመንህ ምናልባት መጽሐፍ ቅዱስ ያለማንበብህ ውጤት ይሆናል በማለት ለጻፈለት ደብዳቤ ደግሞ በላከለት መልሱ መጽሐፍ ቅዱስ ያነበብኩት ኮፒውን ነው፣ በሙሴ የተጻፈው ኦሪጂናሉ ካለህ እባክህ ላክልኝ። በእግዚአብሔር መኖር የማላምን ሃይማኖተኛ መሆኔንም ግን አሁንም የረሳኸው አይመስለኝም ብሎታል። አናስታይን ሲበዛ ብቸኝነቱን የሚወድ ሰው ነበር። የሰዎች ወዳድነት ጊዜያዊ እንደሆነ በሚገባ ተረድቻለሁ። ስለዚህም በሙቀቱ ላለመቃጠል በቅዝቃዜውም ላለመንቀጥቀጥ ርቄ መኖርን መርጫለሁ። ያን ጊዜ የሙቀት መጠኑ መካከለኛ ይሆናል ይለናል። ፍቅረኛ ከነበረችው ግሪካዊቷ ሚሌቫ ጋር በትዳር ለ17 ዓመት አብረው ኖረዋል። በእነዚህ ዓመታት አናስታይን እንደሚነግረን ብዙ ነገር ለመረዳት ሲችል፣ ሚሌቫ ግን ሚስጥር እንደሆነችብኝ ቀርታለች።
ብሏል። ሚሌቫ የሳምባ በሽታ ፊቷ ላይ ከፍተኛ ጉዳት ካደረሰባት በኋላ መራርነቷ ከፍተኛ እየሆነ እንደመጣ የሚነግረን አንስታይን ከዓመታት የትዳር ዘመን በኋላ ቢፋቱም ከልጃቸው ጋር የነበረው ግንኙነት በእጅጉ እንደጎዳበትና ይህም ከሰው ርቆ ለመኖሩ የራሱን ድርሻ እንዳበረከተ ይነገራል። በጀርመን ወታደሮች ባህሪና ድርጊት እጅጉን ይበሳጭ የነበረው አንስታይን በጣሊያን ኑሮ ሲመሰርት የጀርመን ዜግነቱን ሰርዞ የስዊዝ ዜግነት እንዲሰጠው ጠየቀ። ጥያቄውም ተቀባይነት አገኘ። ይህንኑ አስመልክቶ ለቀረበለት ጥያቄ ሲመልስ ሰው በሕግ ፊት የእኩልነት መብቱና ነፃነቱ የማይጠበቅበትና የወደደውን ማስተማር የማይችልበት ሀገር ዜጋ ለመሆን ስለማልፈልግ ብቻ ይህን ወስኛለሁ በማለት ተናግሯል። የአቶሚክ ኢነርጂን ቀመር በማግኘት የታላቅ እውቀት ባለቤትነቱን ካረጋገጠ በኋላ በ December 11 የኖቤል ሽልማት ተቀብሎ ንግግር እንዲያደርግ ተጋበዘ። ንግግሩ አጭር ነበር። ጦርነቱን አሸንፈናል፣ ሰላምን ግን አላሸነፍንም። We won the war but not the peace። የአቶሚክ ኢነርጂ ቀመር በመጠቀም የአቶሚክ ቦምብ ከተሰራ በኋላ የኒውዮርክ ታይምስ ጋዜጣ አዘጋጅ ወደ አንስታይን መኖሪያ በማቅናት በሱ ግኝት ስለተሰራው አውዳሚ መሳሪያ የተሰማውን ጠየቀው። እኔ የማውቀው አንድም የአቶሚክ ቦምብ አለመስራቴን ነው፣ ሰዎች መስራታቸውን ግን ሰምቻለሁ አለው። ይህም ማለቱ የእሱ ግኝት ዓላማ ለሰው ልጅ ልማት እንጂ ጥፋት እንዳልነበር፣ ነገር ግን ሰዎች ግኝቱን በመጠቀም የጥፋት መሳሪያ መስራታቸውን ለመግለጽ ነው። ለጋዜጠኛው በማከልም እንዲህ አለው፣ ልብ በል፣ እኔ አቶሚክ ኢነርጂን ቀድሜ ባላገኘው ኖሮ ጀርመኖች ማግኘታቸው አይቀርም ነበር። በዚህም ግኝታቸው የሰው ዘር ቁንጮ እኛ ነን ለሚሉት እንደ ማረጋገጫ ይጠቀሙበታል። ምናልባት የኔ ስህተት ፕሬዝዳንት ሩዝቬልት የአቶሚክ ቦምብ እንዲሰራ ሲጠይቀኝ መፈረሜ ነበር። ለእርሱም ቢሆን ይቅርታ አይነፈገኝም። የጊዜ ጉዳይ እንጂ ጀርመኖች እሱንም መስራታቸው አይቀርም ነበር ብሏል። ጋዜጠኛው በማስከተል አንድ ጥያቄ አቀረበለት። ታዲያ አቶሚክ ቦምብን የሰሩት እንዴት መቆጣጠር ያቅታቸዋል? አናስታይን ለጥያቄው ሲመልስ ይህ የሚያሳየው ከፊዚክስ ይልቅ ፖለቲካ ከባድ መሆኑን ነው አለው። ስለ ዓለም ሰላም ተጠይቆም በሰጠው መልስ ሶስተኛው የዓለም ጦርነት በምን እንደሚካሄድ ባላውቅም አራተኛው ግን በድንጋይና በዱላ እንደሚሆን አውቃለሁ በማለት የሰው ልጅ ስልጣኔ መጥፊያ የመቃረቡን ስጋት ገልጾ ነበር። ለዚች ዓለም ሰላም ማጣት ከተፈለገ ግን የጋንዲን ሐሳብ ብቻ ስራ ላይ መዋል በቂ ነው ይላል። ሳይንሳዊ ግኝቱን አስመልክቶ የፈረንሳይ ፈላስፎች ማህበር በኤፕሪል 6 ባደረገለት ግብዣ ላይ ተገኝቶ እኔ theory ስኬታማ ከሆነ ጀርመኖች የጀርመን ዜጋ፣ ፈረንሳውያን ደግሞ የዓለም ዜጋ ይሉኛል። የኔ theory ደግሞ ሐሰተኛ ከሆነ ፈረንሳዮች ጀርመናዊ፣ ጀርመኖች ደግሞ አይሁድ ነው ይሉኛል በማለት ተናግሯል። ስለ ነገ ለአንድ ቀን ተጨንቄ አላቅም፣ ምክንያቱም በፍጥነት እንደሚመጣ አውቃለሁና የሚለን አናስታይን የእርጅና ዘመኑን ፕሪንስተን በምትባል የአሜሪካ ግዛት ለማሳለፍ በመወሰን በግዛቷ ኑሮውን መስርቶ ነበር። በዚያ ወቅት አንዲት ወጣት የአናስታይንን በሕይወት መኖር ሰምታ በመደነቅ እስከ ዛሬ በሕይወት አለ በማለት መገረሟን የሚገልጽ ደብዳቤ በ August 25 ላከችለት። እሱም እስከ ዛሬ ከሕያዋን ጋር አብሬ በመቆየቴ ይቅርታ ጠይቃለሁ፣ ለነገሩ ለዚህም መፍትሄ ያለው የሚል መልስ ልኮላታል። በዚህ ወቅት የቅርብ ጓደኛው የነበረው ማይክ ባስ አረፈና በሱ የቀብር ስነ ስርዓት ላይ ተገኝቶ ሲተክዝ የተመለከቱት ጋዜጠኞች ምን እንደተሰማው ሲጠይቁት በሰጠው መልስ የሚገርመኝ የጓደኛዬ መሞት ሳይሆን የኔ እስከ ዛሬ መኖር ነው አላቸው። ሌላው ጋዜጠኛ ለመሆኑ ስትሞት እዚሁ ነው መቀበር የምትፈልገው በማለት ጠየቀው። የኔ ፍላጎት ሬሳዬ እንዲቃጠል ነው። ይህን ያህል ሕዝብ በቁሜ ካመለከኝ ይበቃኛል። ከሞትኩ በኋላ ደግሞ አጥንቴን እንዲያመልክ አልፈልግም በማለት መልሶለታል። የአናስታይን መደነቅም ሆነ መወደስ ፈጽሞ አይወድም። አዘውትሮም እኔን የሚያስቀኝ አዋቂ ነህ የሚለኝ ሰው ብቻ ነው በማለት ይናገር እንደነበር ከታሪኩ እንረዳለን። እሱ መደነቅ ባይወድም የሚያደንቃቸው ብዙ ሰዎች እንዳሉ ግን አልሸሸከም።
የአሜሪካ ፕሬዝዳንት ለነበረው ሩዝቬልት ያለውን ከፍተኛ ፍቅርና አክብሮት ሲገልጽ፣ በሩዝቬልት ፕሬዝዳንት መሆን ከኔ በላይ ማንም ሊያዝን አይችልም፣ ምክንያቱም በየዕለቱ ላገኘው ባለመቻሌ ነው ብሏል። በተመሳሳይ የእስራኤል ፕሬዝዳንት ስለነበረው ዌይዝማንም ሲናገር በተመረጠ ሕዝብ መሃል የተመረጠ ሰው ብሎታል። ከከንፈሩ ፒፓ የማይለየው አነስታይን የኒውዮርክ ታይምስ ጋዜጣ አዘጋጅ የእርጅና ዘመኑን የሚያሳልፍባትን የፕሪንስተንን ከተማ እንዴት እንዳገኛት ላቀረበለት ጥያቄ በሰጠው መልስ እንዳልተጨሰ አዲስ ፒፓ በማለት ለከተማዋ ያለውን ፍቅር ገልጿል። ከሁለት ጦርነት፣ ከሁለት ሚስትና ከሂትለር ተርፌያለሁ የሚለው አነስታይን በመጨረሻ ዘመኑ ስለ ጋብቻ የነበረውን አመለካከት በከፍተኛ ጥላቻ የተሞላ ነበር። አብዛኛውን ጊዜውን የሚያሳልፈው በቤተ መጽሐፍ ውስጥ አሊያም ጀልባ ሲቀዝፍ በመዋል ነበር። አነስታይን በስተመጨረሻ ያገኘው የንጽጽር ሕግ The Theory of Relativity ብዙዎች በቀላሉ ሊረዱት ባለመቻላቸው ለማስረዳት ይቸገር ነበር። አንድ ቀን ይህንኑ ጥያቄ ላነሳበት ተማሪው በቀላል ምሳሌ እንዲህ በማለት አስረዳው። ከቆንጆ ሴት ጋር በሚያምር አትክልት ቦታ ለአንድ ሰዓት ተቀመጥ። አንዱ ሰዓት እንደ አንድ ደቂቃ ይሆንብሃል። በጋለ ምድጃ ላይ ደግሞ ሱሪህን አውልቀህ ለአንድ ደቂቃ ተቀመጥ። አንዱ ደቂቃ እንደ አንድ ሰዓት ይሆንብሃል። የንጽጽር ሕግም ይኸው ነው። አልበርት አንስታይን ኤፕሪል 16 1955 ከዚህ ዓለም በሞት ተለየ። የቀብር ስነ ስርዓቱም የመጨረሻ ዜግነቱን በተቀበለባት አሜሪካ ፕሪንስተን ግዛት ተፈጸመ። ይህን channel subscribe በማድረግ የተዘጋጀውንም ፕሮግራም like በማድረግ አብሮነታችሁን አረጋግጡ እላለሁ። ለዛሬ የያዝነው ፕሮግራም ይህን ይመስል ነበር። አበቃን። ሻሎም።